ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት አላችሁልን? ይህ የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወቅታዊ ዝግጅታችን ነው። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ድልነሳ መንግስቴ ነኝ። ከኢሰማኮ ወይም ደግሞ ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ ጋር ቆይታ እናደርጋለን። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በድጋሜ በአክብሮት ጋብዛችኋለሁ። አቶ ካሳሁን፣ ይህንን ቆይታ እንድናደርግ ፈቃዶ ስለሆነ ከልብ አድርጌ አመሰግናለሁ። የሰራተኛ ማህበራት ኮንፌዴሬሽን የተቋቋመበት ዓላማ ምንድን ነው? በተለይም ደግሞ እርስዎ እንኳን 13ኛ ፕሬዚደንት ነዎትና የሰራቸው ስራዎችና ለውጥ አምጥቼባቸዋለሁ የሚላቸው ከተመሰረተ ጊዜ ጀምሮ ዋና ዋና ጉዳዮችን ብናነሳ።
ሚያዝያ 1 ቀን 1955 ዓ.ም ጀምሮ የተቋቋመ ተቋም ነው። ከዛ ጊዜ ጀምሮ ያለ ነው። የተቋቋመለት ዋናው ዓላማ ምንድን ነው? የሰራተኛውን መብትና ጥቅም ማስከበር ነው። የሰራተኛውን መብትና ጥቅም ለማስከበርም ሰራተኛውን በማህበር ማደራጀት ነው። የተደራጁት አንድነታቸው እንዲጠናከር ማድረግ ነው። ሌላው ለማህበራት መሪዎች፣ ለሰራተኞች ስልጠና መስጠት ነው። በሀገሪቱ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች ላይ መሳተፍ ነው። ለሰላም፣ ለዲሞክራሲ ለሚደረጉ አገር አቀፍ ጥረቶች የራሱን አስተዋጽኦ ማበርከት ነው ማለት ነው። ለሰብአዊ መብት ከሚሰሩ አገር ውስጥም ዓለም አቀፍ ተቋማትም ጋር ተባብሮ መስራት ነው። ለዚህ ዓላማ ነው የተቋቋመው ማለት ነው። ከዚህ አንጻር ከተቋቋመ ጀምሮ የሰራቸው ስራዎች እንደሚታወቀው የሰራተኛ መብትና ጥቅምን በተመለከተ በአንድ ጀንበር በአንድ ዓመት ተከብሮ የማያልቅ የማይቆምም ጥያቄ ስለሆነ ቀጣይ ናቸው። ለምሳሌ የመደራጀት ጉዳይ ብናይ መደራጀት ዛሬ 60 ዓመትም ነበረ ጥያቄው፣ አሁንም ጥያቄው አለ። ነገር ግን ያኔ በከፋ መልኩ ነበር። የህግ እውቅና የሌለው ጊዜ ነበረ። አሁን የህግ እውቅና ኖሮት የአፈጻጸም ችግር አለ። በእነዚህ የአፈጻጸም ችግሮች ላይ ከሚመለከታቸው አካላት ጋር ተነጋግሮ መፍትሄ እንዲመጣ ማድረግ ነው። የመጀመሪያው አንዱ መሰረታዊ የሆነው አሰሪ ሰራተኛ፣ መንግስት በጋራ ሆኖ አሰሪና ሰራተኛ ጉዳይ የሚመክሩበት መድረክ አለ። በዚህ ላይ ሰራተኛውን ወክሎ ህጎች፣ ደንቦች፣ መመሪያዎች ሰራተኛውን የሚመለከቱ ሲወጡ በዚህ መድረክ ላይ ሰራተኛውን እንዳይጎዳ balance ሆኖ እንዲወጣ የማድረግ ስራ የመስራት ነው። ሌላው ለምሳሌ ሁሉም ሰው እንደሚያውቀው ከዚህ በፊት በግል ተቋማት የሚሰሩ ሰራተኞች የጡረታ ባለመብት አልነበሩ። አገልግለው እድሜያቸው ሲደክማቸው በረንዳ ነው የሚወድቁ የነበረው። አሁን ግን ከ2003 ዓመተ ምህረት ጀምሮ በኢትዮጵያ አቆጣጠር ሁሉም የግል ተቋማት የጡረታ ተጠቃሚ ሆነዋል። ይሄ መሰረታዊ ነገር ነው ማለት ነው። መሰረታዊ ነገሮችን ነው የማነሳው። በየጊዜው ለምሳሌ አሁን ዝቅተኛ ደሞዝ ወለል እንዲወሰን ምናምን ብለን አሁን የምንጠይቃቸው ጥያቄዎች ይሄ መጀመሪያ በህግ ውስጥ መግባት አለበት። በህግ ውስጥ እንዲገባ መሰረታዊ ለውጥ እንዲመጣ በ2011 በወጣው በአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 ይሄን አዲስ ነገር ለመጀመሪያ ጊዜ በአሰሪና ሰራተኛ አዋጅ ታሪክ ውስጥ ይሄን ይዞ ወጥቷል ማለት ነው በ2011። ከዛ በፊት ለብዙ ዓመታት ሲጠየቁ የነበሩ ማለት ነው። ስለዚህ እንደዚህ አይነት ያኔ የነበረውም አዋጅ ሰራተኛውን ጎድቶ ለመውጣት ሲል ሰራተኛውን አስተባብሮ ሰራተኛው ለዚህ ጉዳይ በአንድነት ቆሞ እንዲታገል የማድረግ ስራዎችን ነው የሚሰሩት። ሌላው በሀገር ኢኮኖሚ ላይ ይሳተፋል። ለምሳሌ ህዳሴ ግድብን እንውሰድ። ለህዳሴ ግድብ ከፍተኛውን አስተዋጽኦ ያደረገው ደሞዝ ተከፋዩ ሰራተኛ ነው። ይሄን የማስተባበር ሁኔታ እዚያ ያለውም ሰራተኛ የማህበር አባል ነው፣ ማህበር አለው። ስራው በትክክለኛው መንገድ በተባለው መሰራት እንዲችል ይሄንንም ድጋፍ የማድረግ የውጭ ጫናዎችን ተቋቁሞ መስራት እንዲችል ሁሉ የሚያደርግ ነው። ለምሳሌ ገበታ ለሀገር ለልማት የሚጠየቁ ነገሮች አሉ። ስለዚህ በዚህ ላይም እንዲሳተፍ ማድረግ ነው። ለራሱ ጥቅም ብቻ አይደለም ሰራተኛው የሚሰራው፣ ካለችው ከትንሿ ቆርሶ ለሀገርም የሚሆን ስራ ይሰራል ማለት ነው። ለምሳሌ የአንድ መስሪያ ቤት ብቻ ልውሰድና የኢትዮጵያ ንግድ ባንክ ብቻ ለገበታ ለሀገር 1 ቢሊዮን ነው የሰጠው ሰራተኛው። ስለዚህ ሌሎችም እንደየአቅማቸው ያዋጡበትን ሁኔታ አለ። ስለዚህ ለሀገርም ምርጫ ሲመጣ በምርጫ ላይ ይታዘባል።
ሌሎች ሌሎች ነገሮችንም ይሰራል ማለት ነው። ስለዚህ ለራሱ መብትና ጥቅም ደግሞ የሚታገልና የሚጠይቅ ነው ሰራተኛው። ለምሳሌ አሁን የሰራተኛው ሙያ ደህንነትና ጤንነት የተጠበቀ አይደለም ብለን ሁል ጊዜ እናነሳለን። ይሄን የምናነሳበት ምክንያት ደግሞ አሁን እንደሚታወቀው አዲስ አበባ ውስጥ ያለው ኮንስትራክሽን አለ። ከዚህ ኮንስትራክሽን ላይ ሰው እየወደቀ በጥንቃቄ ጉድለት ጉዳት የሚደርስበት አለ። ይሄ ተቆጣጣሪው አካል ይሄን ስራ አልሰራም ብለን በየጊዜው የምናነሳበት፣ በየጊዜው እንዲስተካከል የምንጠይቅበት ሁኔታ አለ። እነዚህ መሰረታዊ የሆኑ ነገሮች እንዲስተካከሉ ነው። በስራ ቦታ ያሉት አለመግባባቶች በሰላማዊ ድርድር እንዲፈቱ፣ ካልሆነም ደግሞ በፍርድ ቤት ቆሞ ለሰራተኛው፣ ለተደራጀው ሰራተኛ እስከ ሰበር ሰሚ ችሎት ድረስ ነፃ የሚከራከርለት ተቋም ነው ለሰራተኛው ማለት ነው። ስለዚህ የሰራተኛውንም መደራጀት፣ በዚህ ምክንያት የሚመጡ ችግሮችንም እስከ ፍርድ ቤት ድረስ ጠበቃ በማቆም ነፃ የመከራከር ስራዎችን ይሰራል ማለት ነው።
አሁንም የጠቃቀሷቸው ነገሮች አሉ አቶ ካሳሁን። ለመሆኑ የሰራተኞች መሰረታዊ ጥያቄዎች ምንድን ናቸው ተለይተው ያደሩ?
ዋናው አሁን የኑሮ ውድነት ነው። የኑሮ ውድነትን ብመለከት ሰራተኛው በራሱ ደሞዝ ሊተዳደር የማይችልበት ደረጃ ላይ ነው የደረሰው ማለት ነው ካለው ኑሮ ውድነት። ይሄ ኑሮ ውድነት በእርግጥ በሀገራችን ብቻ አይደለም፣ በነገራችን ላይ በመላው ዓለም ነው። በተለይም ደግሞ እኛ የጨመርንበት በሀገር ውስጥ ባለው የእርስ በርስ ግጭትና ጦርነት ምክንያት ያመርቱ የነበሩት አካባቢዎች ወደ ጦርነት በመግባታቸው፣ የተረጋጋ ሰላም ባለመኖሩ ይሄም ለኑሮ ውድነቱ ራሱ የራሱ የሆነ ተጽዕኖ ፈጥሯል ማለት ነው። የውጭው አለ፣ የሀገር ውስጡ ችግር አለ። ይሄ ተደማምሮ ደሞዝ ተከፋዩ ሰራተኛ አሁን ያለውን ኑሮ ውድነት መቋቋም አልቻለም። ይሄ መሰረታዊ ችግር ነው። ሁለተኛ ለምሳሌ አንዳንድ ሰራተኞች በእኛ ሀገር በ manufacturing area፣ በኢንዱስትሪ ፓርኮች፣ በሌሎችም አንዳንድ ቦታዎች ላይ ከ800 እስከ 1200 የሚከፈልበት ሁኔታ ነው ያለው ደሞዝ። በዚህ ራሱን ሊያስተዳድር አልቻለም፣ ቤተሰቡን ሊያስተዳድር አልቻለም። በዚህ ምክንያት ከፍተኛ ችግር ስላለ መነሻ የደሞዝ ወለልም እንዲኖር የጠየቅነው ከዛ አንጻር ነው። ማንም ሰው በ1200፣ በ800 ብር፣ በ2000 ብር፣ 3000 ቢከፈለው ሊኖር አይችልም አንድ ወር ማለት ነው። ምክንያቱም ቤት ክራዩም ከዛ በላይ ነው። ስለዚህ ቤት ክራይ ይከራያል፣ ልብስ ይለብሳል፣ ምግብ ይበላል። ምንድን ነው የሚያደርገው? ውሃ ይጠጣል፣ ሻይ ይጠጣል። ምንድን ነው የሚያደርገው? በ1200 ብር፣ በ2000 ብር ምንድን ነው የሚያደርገው? ስለዚህ እነዚህ አይነት ችግሮች መሰረታዊ ችግሮች ናቸው ማለት ነው ከኑሮ ውድነት ጋር ተያይዘው። አንዱ መሰረታዊ ችግር ቅድም እንዳልነው ሰላም ነው። የሰላም ችግር ነው። በሰላም እጦት ምክንያት አንደኛ ተረጋግቶ መስራት አልቻለም። የልማት ተቋማትም ተረጋግቶ ስራቸውን መስራት አልቻሉም። አንዳንድ ቦታዎች ላይ ማለት ነው። ሁሉም ቦታ አጠቃላይ አይደለም። ይሄም ቢሆን ሰራተኛው ለምሳሌ ይታገታል፣ በየቦታው ይገደላል፣ ይፈናቀላል። እነዚህ ሁሉ ሰራተኛ ላይ ጫና የሚፈጥሩ መሰረታዊ ችግሮች ናቸው። በቅርቡ እንኳን በትግራይ ክልል ብቻ የተደረገውን ብንወስድ ብዙ ንብረቶች ወድመዋል። ብዙ ፋብሪካዎች በመውደማቸው አንዳንድ ሰራተኞች ከስራ ውጭ ሆነዋል። የሞቱ ሰራተኞች አሉ፣ የተፈናቀሉ አሉ። አሁን ከስራ ውጭ ሆነው እየተቸገሩ ያሉ አሉ። ይሄ ሁሉ ጦርነት፣ ግጭት ነው ያመጣብን። ስለዚህ ከዚህ እንኳን መማር አልቻልንም። አሁንም ቢሆን ያው እንኳን ትምህርት ሆኖን ከመቆም ይልቅ አሁን በኦሮሚያ ክልልና በአማራ ክልል ያለው ችግር አለ። ይሄ በራሱ ችግር እየፈጠረ ነው ያለው። ለምሳሌ በቅርቡ እንኳን ከአንድ ወር በፊት ሙገር አካባቢ ወደ 60 ሰራተኞች ወደ ስራ ሲሄዱ የታገቱበት ሁኔታ ከ3 ከ4 ቀን በኋላ ነው የተለቀቁት። ወንጂ ስኳር ፋብሪካ ላይ ከወር በፊት አምስት ሰራተኞች ተገድለዋል። ከዛ በፊትም በየቦታው አንድ ሁለት የሚገደሉ ይኖራሉ። መታራ አካባቢ፣ ኑራይራ አካባቢ እና እነዚህ አጠቃላይ ሰላሙ የሰራተኛውም የአጠቃላይ ማህበረሰቡም ችግር ነው የሚል እምነት ነው ያለንና መሰረታዊ ችግሮቹ እነዚህ ናቸው። የመደራጀትና የመደራደር ነጻነትን ቢመለከት ይሄም መሰረታዊ ችግር ነው። ግን አሁን ይሄ ለነዚህ መፍትሄ ተቀምጦላቸዋል።
አሰሪ፣ ሰራተኛ፣ መንግስት በጋራ ሆኖ እነዚህን ችግሮች እያዩ እየገመገሙ አቅጣጫ እያስቀመጡ የሚሄዱበት ሁኔታ አለ። ያ በዛ መድረክ የሚፈታ ይሆናል። ግን እንደ ችግር አሁንም ችግሮች አሉ። ሰራተኛው በሚገባ መልኩ ወይም ደግሞ መደራጀት የሚገባው ኃይል አልተደራጀም። ምክንያቱም አንዳንድ አሰሪዎች ፈቃደኛ አይደሉም ሰራተኛው እንዲደራጅ። በተለይ የውጭ company ዎች ውስጥም ሰራተኛው እንዳይደራጅ የማይፈልጉ አሉ። የሀገር ውስጥም ቢሆኑ የማይደራጅ የሚፈልጉ አንዳንድ አሰሪዎች አሉ። ስለዚህ እነዚህ መሰረታዊ ጥያቄዎች ናቸው። ግን ይሄ already የሚፈታበት መንገድ ተቀምጦለት ከክቡር ጠቅላይ ሚኒስትራችን ጋር ከተወያየን በኋላ አቅጣጫ ተሰጥቶበት አሁን እየታየ ነው ያለው። ወደፊት ከፌዴራል መንግስት ጋር እና ጉዳዩ የሚመለከታቸው የአሰሪና ሰራተኛ ጉዳይ ከሚያስፈጽሙ የክልል ቢሮዎች ጋር ሆነን እየሰራን ነው ያለ ነው ማለት ነው።
ውድ ተመልካቾቻችን፣ ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት ጋር እያደረግነው ያለው ቆይታ አሁንም ይቀጥላል። እንግዲህ እንደሚታወቀው አቶ ካሳሁን ፎሎ የሰራተኛ ማህበራት ኮንፌዴሬሽንን የሚመሩ 13ኛው ፕሬዚዳንት እንደሆኑ ይታወቃል። አሁንም ቆይታችን ይቀጥላል። አብራችሁን ቆዩ። ከጠቅላይ ሚኒስትሩ ጋር ውይይት ንግግር እንዳደረጉ በተለይ እርስዎ ሰምተናልና በተለያዩ መገናኛ ብዙኃንም ሲገለጽ ነበር። ምንድን ነበር የውይይታችሁ ትኩረት የተነጋገራችሁት እና ከዛ በኋላስ ምን ለውጦች መጡ ውይይቱ ከተደረገ በኋላ የሚለውን ቢነግሩን።
ከክቡር ጠቅላይ ሚኒስትሩ ጋር የተወያየሁት እኔ ብቻዬን አይደለሁም። የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ 8 ሰው በተገኘበት ነው ውይይቱ የተካሄደው። በእሳቸውም በኩል እሳቸው ብቻ ሳይሆኑ ሌሎች ሚኒስቴሮች በተገኙበት ነው ውይይቱ የተደረገው። ለምሳሌ አንደኛው የኑሮ ውድነት ነው። የኑሮ ውድነትን በሚመለከት የስራ ግብር የሚቀነስበት ሁኔታ፣ ቅድም እንደጠቀስነው ዝቅተኛ የደሞዝ ወለል የሚወስን ቦርድ የሚቋቋምበት ሁኔታ፣ ለምሳሌ አሰሪና ሰራተኛ እና መንግስት በጋራ የሚመክሩበት የአሰሪና ሰራተኛ አማካሪ ቦርድ ከ2013 ግማሽ ዓመት ጀምሮ ተቋርጧል። የሰራተኛውን ጉዳይ የት እናቅርብ፣ ማቅረቢያ ቦታ ማጣን፣ ስራው ተቋርጧል የሚል ነው። ሌላው የሰራተኛው በነፃ የመደራጀትና የመደራደር መብት እየተጣሰ ነው ያለው የሚል ነው። ሌላው የሰላም ጉዳይ ጋር አያይዘን ያነሳ ነው አለ። ልክ ቅድም እንዳነሳሁት በኦሮሚያ ክልልና በአማራ ክልል ያለው ችግር በሰላማዊ ሁኔታ በውይይት የሚፈታበት ሁኔታ፣ እነዚህን የመሳሰሉ ጥያቄዎችን አንስተን ከክቡር ጠቅላይ ሚኒስትሩ ጋር ተወያይተናል። በተወያየነው መሰረት ኑሮ ውድነት የሚመለከት እነሱም የተረዱ መሆኑንና በዚህ በኑሮ ውድነት ላይ እየሰሩ መሆኑን ጠቅሰውልናል። የጠየቅናቸው በተለይ የዚህ የኑሮ ውድነት ጋር ተያይዞ ከስራ ግብር ቅነሳና ከዝቅተኛ የደሞዝ ወለል እዛ ቦታ ላይ ከተገኙት ሚኒስቴሮች ለአንዳቸው ለፍትህ ሚኒስቴሩ ይሄን ጉዳይ ከህግ አንጻርም አይቶ እንዲያቀርቡ አቅጣጫ የሰጡበት ሁኔታ አለ። ሌላው የአሰሪና ሰራተኛ አማካሪ ቦርድ የሚመለከት በአስቸኳይ ስራ እንዲጀምር የሚል ነው የተሰጠው። በዚሁ መሰረት በተሰጠው አቅጣጫ መሰረት በተለይ የዚህ አማካሪ ቦርዱ አሁን በ2016 ስራ ጀምሮ ስራ ላይ ነው ያለው ማለት ነው። እሱ ብቻ ሳይሆን የዚህ የመደራጀትና የመደራደር ነጻነትን በሚመለከት ሰራተኛው መደራጀት አለበት፣ ህገ መንግስታዊ መብት ነው፣ ማንም የሚከለክል የለም። ሌላው የሚፈጠሩ በስራ ቦታ የሚፈጠሩ የኢንዱስትሪ አለመግባባቶች ላይም በርካታ ግጭቶች አሉ። ሁል ጊዜ ፍርድ ቤት በመሄድ መፍትሄ ሊያገኝ አይችልም። በአብዛኛው በውይይት መፍትሄ የሚያገኝበት ሁኔታ ለማስቀመጥ ተሞክሯል። በተለይ የስራና ክህሎት ሚኒስቴር የሚመራው የሁሉም ክልሎች ማህበራዊ ጉዳዮች የሚሳተፉበት በየ6 ወሩ ግምገማ ተጀምሯል። በዚህ ዙሪያ ማለት ነው። እኛም የሁሉም ክልል ቢሮ የሰራተኛና ማህበራዊ ጉዳይ ቢሮዎች ከሰራተኛ ደግሞ እኛም በምንሳተፍበት የአሰሪ ተወካዮች የሚሳተፉበት በየ6 ወሩ መደበኛ ሆኖ እንዲቀጥል ተደርጎ ለምሳሌ አሁን ሁለት ጊዜ ተገናኝተናል። እኛም ሪፖርት እናቀርባለን።
በተለያየ ክልሎች ያጋጠሙን ችግሮች፣ ያልተፈቱ ችግሮች እናቀርባለን፣ ክልሎችም ያቀርባሉ። ስለዚህ ተገምግሞ አቅጣጫ ይቀመጥለታል። በዛ መሰረት ከክልሎች ጋር አብረን እንሰራለን በጋራ ማለት ነው። ይሄ ማለት አሁንም ችግሮች አሉ። Even እንደዛ ተቀናጅተን እየሰራን ችግሮች እያጋጠሙ ነው ያሉት። ነገር ግን እየተሰራ ያለ የተቀናጀ ነገር ስላለ እንጂ አሁንም ቢሆን ሰራተኞች ይታሰራሉ። በአሰሪዎች የተለያየ ምክንያት መፍጠር፣ ከቦታ ቦታ ማዛወር፣ እንዳይደራጅ ማድረግ እንቅፋቶች አሉ። ሆኖም ግን በተቀናጀ አኳኋን እንዲሰራ already አቅጣጫ የተቀመጠ ስላለ በየደረጃው በመፍታት ላይ እንገኛለን ማለት ነው። ስለዚህ የመደራጀትና የመደራደር ነጻነቱ ችግሩ እንዳለ ሆኖ ግን አቅጣጫ ተቀምጦለታል። ለኢንዱስትሪ ግጭቶችም አቅጣጫ ተቀምጦለታል። በዚህ መሰረት እየሄደ ነው። ዝቅተኛ የደሞዝ ወለልን ብንመለከት በቅርቡ ከክብርት ሚኒስቴር የስራና ክህሎት ሚኒስቴር ጋር ተወያይተናል። ይህን ጥያቄ አንስቼ በዚህ ጉዳይ ላይ ቦርዱ የሚቋቋምበት ሁኔታ፣ የደሞዝ ቦርድ የሚቋቋምበት ሁኔታ ማለት ነው። አዋጁ የደሞዝ ቦርድ ይቋቋማል ስለሚል ተጠሪነቱ ለማን ነው የሚሆነው? ምን ምን ስራዎችን ነው የሚሰራው? ከየት ከየት መስሪያ ቤት ነው መውጣጣት ያለበት? ስንት ስንት ሰው ነው መሆን ያለበት? የሚል ነገር ጥናት አካሂደን ጨርሰናል የሚል ነገር ምላሽ ሰጥተውኛል። ነገር ግን እኛ እስካሁን ይሄ መደረግ ነበረበት፣ ይሄ አልቆ ለሚኒስቴሮች ምክር ቤት ቀርቦ ቦርዱ መቋቋም ነበረበት፣ ወደ ጥናት መግባት ነበረበት ነው። ስለዚህ ዘገየ ጥያቄው የሚል እምነት አለን። የዚህ የኑሮ ውድነቱ ምላሽ ዘገየ፣ ከምንጠብቀው በላይ ሊዘገይ ችሏል። ምላሽ አልተሰጠንም። በዚህ ምክንያት ከፍትህ ሚኒስቴሩ ጋር ተወያይተናል፣ በሁለቱም ጉዳዮች ላይ ማለት ነው። በአካል ቀርበን ተወያይተናል። ከዛም በኋላም ደብዳቤ ጽፈናል። ነገር ግን ፈጣን የሆነ ምላሽ አላገኘንም። ከዛ በኋላ ምንድነው አሁን ያሰብነው? ክቡር ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ብቻም ሳይሆን ሌሎች የማህበረሰብ ክፍሎችንም እያናገሩ ስለሆነ የሰራተኛው ማህበረሰብ ክፍል ባሉት ችግሮች ላይም እንዲያናግሩን፣ እንደ አጠቃላይ ማለት ነው፣ እንዲያወያዩን፣ ችግሮችን ብቻ ሳይሆን እንዲያወያዩን ጥረት እያደረግን ነው ያለ ነው በእኛ በኩል ማለት ነው።
ሰራተኛው የቤት ፍላጎቱ ከፍተኛ ነው እና በጣም ከፍተኛ የቤት ችግር አለበት። ይህንን ነገር በተለያዩ አማራጮች ለመፍታት እንደ ሌሎች ተቋማት፣ እንደ አየር መንገድ እንዳሉ ተቋማት የተሻለ ቤቶችን የማግኘት ሁኔታ እንዲኖር ወይም እንዲገነባ የሚያስችል እንቅስቃሴ እናንተ ግፊት ምን ይመስላል?
አንዱም ዝቅተኛ የደሞዝ ወለልም ስናነሳ፣ የስራ ግብርም ስናነሳ የኑሮ ውድነት ሲባል ምግብ ብቻ አይደለም የተወደደው፣ ቤት ክራይም ጭምር ነው። ቤት ክራይም ስለተወደደ በነገራችን ላይ ስራ ግብር ብቻ አይደለም። አንዳንድ መስሪያ ቤቶች የትራንስፖርት አበል ይከፍላሉ። የሚከፍሉት የትራንስፖርት አበል ከ600 ብር በላይ ከሆነ ታክስ ይቆረጥበታል። የነዳጅ የሚሰጠው ከሆነ ከ600 ብር በላይ ከሆነ ይቆረጥበታል። 600 ብር ለአንድ ወር ትራንስፖርት ይበቃል ወይ አዲስ አበባ ውስጥ? አሁን ሰራተኛው ያለውን የቤት ክራይ መክፈል ስላቃተው ከከተማ ውጭ ዳር ነው፣ ለገጣፎ፣ ቡራዩ፣ ሰበታ፣ ከዛ ነው በአብዛኛው ከጫፍ ነው የሚመጣው ሰራተኛ ያለው። ከሰበታ አዲስ አበባ በከተማ አውቶቡስ ማለት ነው፣ መንግስት በሚደጉመው በከተማ አውቶቡስ 32 ብር ነው የሚከፍለው ደርሶ መልስ፣ በቀን 32 ብር ማለት ነው። ሌላ ታክሲ ትተን ማለት ነው። ስለዚህ 600 ይበቃል ወይ ለአንድ ወር ትራንስፖርት? ወደዛ የሄደውም አሁን እንዳልነው የቤት ክራዩ ስለጨመረበት ነው። አሁን እንደተባለው የቤት ክራዩ አሁን ያለው ክራይ እንደ ትክክለኛ ከተቆጠረ አይቀንስም ማለት ነው። አቅቶት ነው የሄደው እኮ፣ እንዲቀነስ ነው የሚፈለገውና ይሄም አስቸጋሪ ነው የሚሆነው። ባያቅተውማ አሁን ያለውን መከራየት ቢችል ያን ርቆ አይሄድም ነበር። ስለዚህ በዘርፈ ብዙ ነገር ነው የሚጎዳው ማለት ነው። ትራንስፖርት ቢከፈለው ከትራንስፖርቱ ላይ taxed ነው፣ ጥቅማ ጥቅም ነው ተብሎ ማለት ነው። ግን ትራንስፖርቱ አይበቃውም። ቤት ክራይ እዚህም መከራየት ስለማይችል ነው ወደ ውጭ የሚወጣው፣ ፈቅዶ ወዶ አይደለም ርቆ የሚሄደው። ስለዚህ የትራንስፖርት ዋጋ ጨምሯል። የትራንስፖርት ዋጋ የጨመረው ደግሞ በዓለም አቀፍ ባለውም ተጽዕኖ በሀገራችንም ባልነው ምክንያቶች ናቸው።
የነዳጅ ዋጋ ጨምሯል፣ ትራንስፖርትም ከሱ ጋር አብሮ ይጨምራል። ምንም ጥያቄ የለውም። ስለዚህ ከዚህ አንጻር የመኖሪያ ቤትን ብመለከት ቅድም እንደተባለው እንደ አየር መንገድ የተሻሉ መስሪያ ቤቶች የሆኑት ለሰራተኞቻቸው ቤት የሚሰሩበትና በረጅም ጊዜ የሚከፍሉበት ሁኔታ ሊኖር ይችላል። ሌላው ሰራተኛ እኮ አይደለም ቤት ሊገነባ፣ አሁን እኮ መኖር አልቻልንም እያልን ነው ያለ ነው። በቀን አንድ በልቶ ማደር ያቃተዋል። ለምሳሌ 1200 ደሞዝ የሚያገኝ ሰው፣ 2000 የሚያገኝ ሰው እንዴት ነው አጠራቅሞ ቤትስ መስራት የሚችለው? ከባድ ነው ማለት ነው። የቤትን ሁኔታ ካየን አሉ አቅም ያላቸው ሊኖሩ ይችላሉ። አንዳንድ የመንግስት ልማት ድርጅቶች እዛ የሚሰሩ ሰራተኞች ለነሱ አሁንም ልክ እንደተባለው በማህበር ተደራጅቶ የሚሰሩበት ሁኔታ መንግስት ማመቻቸት ነው ለእንደዚህ። ምክንያቱም የተወሰነ ይቀንሳል ለነሱ አቅም ላላቸው በዚህ አይነት መልኩ arrange ከተደረገ ማለት ነው። ስለዚህ በመንግስት በኩል አሁንም የቤት ኪራዩ ጉዳይ አሁን ያለውን ኑሮ ውድነት አይፈታም። በእርግጥ appreciate ነው የምናደርገው፣ እሱንም እንዳይጨምር አሁን ባለበት ሆኖ እንዲቀጥልና ቢያንስ ደግሞ ይሄ አንድ ወር ቆይቶ ካልጨመርክ ውጣ የሚለው ነገር እዛ ላይ ትልቅ ጠቀሜታ አለው ብዬ አስባለሁኝ። ምክንያቱም ከዛ በፊት ይሄም ስላልነበረ ማለት ነው። ማስጠንቀቂያ የሚባል ነገር ይህን ያህል ካልከፈልክ ውጣ ነው። አሁን ግን እንደዚህ አይነት ነገር ቁጥጥር የሚደረግበት ነገር ስለሆነ ለሰራተኛው ጥሩ advantage አለው፣ ጥሩ ጥቅም አለው ብዬ አስባለሁ። ነገር ግን መሰረታዊ መፍትሄ መልሰዋል ወይ? የነበረውን ክራይ መሆን አለበት ብዬ የማስበው በግሌ በካሬ ሜትር በስንት እንደሚከራይ መቀመጥ ነበረበት። ይሄ እንዳለው ነው። አሁን የተባለውም ትንሽ አይደለም። መቼም አንድ ነገር ስናገኝ ሁሉ ጊዜ መኮንን ብቻ ሳይሆን የተገኘውም ነገር ጥሩ ነው፣ ለሰራተኛው ጥቅም የሚሰጥ ነው። More ደግሞ ግን እንደየ ቦታው ከተማው ደረጃ ዋጋ ቢተመንለት ጥሩ ነበረ። በቃ በዚህ ካሬ ሜትር ይሄን ያክል መነሻ አድርጎ ያንን ቢሰራ ጥሩ ነበር የሚል ነው እንጂ አሁን የተቀመጠው የቤት ሁኔታ እውነት ለሰራተኛው ለማንኛውም ነዋሪ የሚጠቅም ነው ብዬ ነው የማስበው። ዋናው የቤት ችግር ነው። አዲስ አበባ ላይ ሰው ምግብ ጾምን ልትውል ትችላለህ፣ ቤት ግን ውጭ አታድርም። ስለዚህ ይሄ ነው ልዩነቱና ከዚህ አንጻር የቤትን ጉዳይ ብመለከት በዚህ መልኩ ነው የማየው።
ከጥቅማ ጥቅም አንጻር በሕግ የተቀመጡ አሰራሮችና ጥቅሞች መሬት እንዲነኩ እንዲወርዱ የተለያዩ ማሳያዎችን ማንሳት እንችላለን እና እነዚህ አሰራሮች መሬት እንዲነኩ ለምሳሌ አንድ የባንክ ሰራተኛ ወይም አንድ ሌላ ተቋም ሰራተኛ ገንዘብ መበደር ይችላል ከተቋሙ። ነገር ግን አሁን ያለው የቤት ዋጋ ደግሞ ያን ላይወዳደር ይችላል። እንደዚህ አይነት ጉዳዮችን መብት ሆኖ እያለ ነገር ግን መበደር እንዳይችል የሚደረጉባቸው ሁኔታዎች አሉ እና እንደዚህ አይነት ጉዳዮችንስ እንዴት ነው መሬት እንዲነኩ የሚደረጉት የሚለውንም አብረው ቢመልሱ።
እሱ ብቻ አይደለም። ከደሞዚ 35% taxed ይደረጋል። በማንኛውም ትናንሽ ሬስቶራንትም ጠጣ፣ ትልቁ ሬስቶራንት እንኳን አትገባም። አንተም ከአቅም አንጻር ትልቅ ሆቴል አትገባም። ያው ትናንሽ ሬስቶራንት ፈልገን ነው ሁላችንም የምንጠጣው። በትናንሽም ሬስቶራንት ጠጥተህ ቫት ትከፍላለህ። ሻይ ጠጥተህ ሬስቶራንት ለምትመገበው 15% ትከፍላለህ ተጨማሪ ማለት ነው። ለነጋዴ ይመለሳል። 15%ቱ በአመት ታስቦ calculate ተደርጎ ለነጋዴ ይመለሳል። ለሰራተኛው ግን መክፈል ነው እንጂ የሚመለስለት ነገር የለም። ነጋዴው ይመልሳል፣ ሰራተኛው ግን የሚመልሰው ነገር የሚመለስለት ነገር የለውም። 15% የደሞዙ 50% ሄደዋል ማለት ነው እኮ። አንድ ሰው 10,000 ብር ከሆነ ወይም 20,000 አገኘ ብንል 10,000 ሄደዋል። ስለዚህ 10,000 ነው የሚቀረው ማለት ነው። ስለዚህ ይሄ ሰው 20,000 የሚያገኝ እንግዲህ ፕሮፌሰር ነው፣ በዩኒቨርሲቲዎች ደረጃ ያሉት ናቸው 20,000 የደረሱት አሁን በደሞዝ ደረጃ ብናይ። ከዛ ውጪ ግን maximum 10,000 የሚያገኝ ሰው በእኛ ሀገር ጥሩ ያገኛል ይባላል። 5,000 ነው እኮ እጁ ላይ የሚመጣው። ምክንያቱም ቫት ይከፍላል በየቦታው ሲሄድ ማለት ነው። ይሄ ብቻ አይደለም።
የውሎ አበል ለምሳሌ የግል ድርጅቶች field ሲወጡ ከ500 ብር በላይ አበል ከተከፈላቸው taxed ነው። ከ500 ብር በላይ ታተርፍና ጥቅም ይሆናል ነው እሳቤው። አሁን እውነት ለመናገር ከዚህ አዳማ ሄዶ አንድ ሰው ጠዋት ቁርስ በልቶ፣ ምሳውን በልቶ፣ እራቱን በልቶ፣ አልጋ ከፍሎ በ500 ብር ይችላል ወይ? የማይታሰብ ነገር ነው። ይሄም taxed ነው። ቅድም እንዳልነው 600 ብር የትራንስፖርት allowance ከዛ በላይ ሰው ካገኘ taxed ነው። 600 ብር በቀን 20 ብር ማለት እኮ ነው። በቀን 20 ብር ትራንስፖርት ይበቃል ወይ አዲስ አበባ ውስጥ? ከሆነ ጫፍ ሆነ የሆነ ጫፍ የሚሄድ ሰው በቀን 20 ብር ይበቃል ወይ? የሁለት ጊዜ 10 10 ብር ከፍሎ የሚሄድበት ማለት ነው። ከዛ በኋላ ሌላውም በእግሩ እየተጓዘ ነው ወይ የሚቆየው? ምንድን ነው የሚሆነው? ስለዚህ ዘርፈ ብዙ ነው ማለት ነው ከሱ ላይ የሚቀነሰው ነገር ማለት ነው። ስለዚህ ከዚህ አንጻር ታክስ እንዲቀነስ የመጠየቁን ሁኔታ የጠየቅነውም ከዚህ አንጻር ነው እንጂ ግብር ከመክፈልና ካለመክፈል ጋር የተገናኘ አይደለም። ለዚህ ቅድም እንደጠቀስከው እውነተኛ ደሞዝ ማነው ግብር ከፋይ ሰራተኛው ነው። ምንም የሚደበቅ ነገር የለም፣ ምንም ነገር የለም። ነገር ግን ሌሎች ቦታዎች ላይ በትክክል ግብር መሰብሰብ የነበረበት የማይሰበሰብበት ቦታዎች አሉ። ለምሳሌ መርካቶ ሂድና አሁን አንድ እቃ ግዛ፣ ያለ ደረሰኝ ነው በደረሰኝ ነው ትባላለህ። በደረሰኝ ከሆነ ይጨምራል፣ ያለ ደረሰኝ ከሆነ ይቀንሳል። ሰው ደረሰኝ አልፈልግም ብሎ የሚቀንሰውን ገዝቶ ነው የሚሄደው። ያ ምን ለማጭበርበር ለመስራት ነው? በየቦታው በንግድ ስራ አንዳንዶቹ ግብርን የመሰወር ሁኔታዎች አሉ። በትክክለኛው እነዚህ መሰብሰብ አለባቸው። ገቢ ግብር መክፈል ግዴታ ነው ብለን ነው የምናስበው፣ ግን ፍትሃዊ መሆን አለበት። ለምሳሌ አንድ ድርጅት እኔም 35% ከፍላለሁ ከማገኘው ገንዘብ ማለት ነው። ድርጅቱም እንደዚሁ 35% ከኔ እኩል የሚከፍል ከሆነ እንዴት ነው ፍትሃዊ የሚሆነው? ምክንያቱም በግል ደረጃ እያንዳንዱ ሰራተኛ እየተጎዳ ነው የሚሄደውና አሁን ስለተቸገርን እንጂ ኑሮው ስላስጨነቀን እንጂ ግብሩን እንዲቀነስ ዝም ብለን ፈልገን አይደለም። አሁን በተጨባጭ መሬት ላይ ያሉት ነገሮች ሊያኖሩን አልቻሉም ነው። ይሄ ሰራተኛ እኮ ለመንግስት ለሀገራዊ ልማቶች ቅድም እንዳልነው ይረዳል። ከየትም አምጥቶ አይደለም፣ ከጾሙን አድሮ ነው እኮ ከዛ ቆርሶ ነው የሚረዳው። ሀገሩ ስለሆነ ነገ የሚጠቀምበት ስለሆነ ለሱም ለልጆቹ። ስለዚህ ይህ ሰራተኛ በጦርነት ጊዜ ገንዘብ ያዋጣል፣ ደም ይሰጣል፣ ገንዘብ ይሰጣል፣ ደም ይሰጣል፣ ጉልበቱን ይሰጣል፣ ህይወቱንም ጭምር ይሰጣል። ስለዚህ ለዚህ ሰራተኛ በተቸገረ ጊዜ ደግሞ ማሰብ ነው። በእርግጥ መንግስት ኑሮውን ለማረጋጋት የተለያዩ ነገሮች እያደረገ እንደሆነ እናውቃለን። አሁን ቅድም ካልነው ከቤት ጀምሮ የተለያዩ አቅርቦቶች እንዲኖሩ የማድረግ ስራ መንግስት እየሰራ መሆኑን እናውቃለን። አቅርቦቱ ቢኖርም መግዛት አልቻለም ነው። አሁን የመግዛት አቅም ነው አሁን ችግር የሆነው። አቅርቦት ቢኖር ያለ ገንዘብ እኮ መግዛት አይቻልም። ስለ ያ አይበቃውም እያልን ነው ያለ ነው። አቅርቦቱ መኖሩ ብቻ ግፊት እያደረግን ነው ማለት ነው በእኛ በኩል።
ከመንግስት ጋር በተለይ ችግሮች እንዲፈቱ አብሮ ተባብሮ ከመስራት፣ በተለይም በክልል ደረጃም ያሉት የእናንተ መዋቅሮች ደግሞ ችግሮችን ከግለሰብ ጀምሮ ያሉ ጉዳዮች እዛው እንዲቀሩና በዛው ባሉበት ችግሮች ቶሎ እንዲፈቱ በማድረግ ረገድ ምንድን ነው እየሰራችሁ ያላችሁት ከእናንተ በታች ካሉት መዋቅሮች ጋር?
በክልል ደረጃ ያለውን የቅርንጫፍ ጽህፈት ቤቶቻችን ያሉበት ቦታ ላይ እዛ ያለው ቅርንጫፍ ጽህፈት ቤትና እዛ ያለው የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ በጋራ ነው የሚሰሩ ማለት ነው። ችግሮች ሲኖሩ ለቢሮ ያመለክታል። ቢሮው አብሮ ጣልቃ ገብቶ የሚፈታበት ሁኔታ ይኖራል። ለምሳሌ በአንድ ድርጅት ውስጥ ችግር ቢፈጠር የኛ ቅርንጫፍ ጽህፈት ቤት እዛ አካባቢ ያለው ምን ያደርጋል? እዛው ከድርጅቱ ጋር ተነጋግሮ እዛው እንዲፈታ ያደርጋል። በዛ ካልተፈታ ግን የክልል ሰራተኛና ማህበራዊ ጉዳይ ቢሮዎችን በመጨመር በሶስትዮሽ እንዲታይ ይደረጋል። በሶስትዮሽ መታይቶ መፍትሄ የማያገኝ ከሆነ ወደ ፍርድ ቤት ነው የሚሄደው። እዛው ቅርንጫፍ ጽህፈት ቤት ላይ የህግ ባለሙያዎች አሉን።
ወደ ፍርድ ቤት ይወስዳሉ። ነፃ ነው የሚከራከሩላቸው ማለት ነው። ይሄ ለተደራጁ ሰራተኞች ነው ይሄን የምናደርገው። ግለሰብም ቢሆን በማህበር ተደራጅቶ ከሆነ ጉዳዩን እዛ ያለው በ company ውስጥ ለተቋቋመው ማህበር ነው የሚያቀርበው። ያ ማህበር ከድርጅቱ ጋር ተነጋግሮ ይፈታለታል። ተነጋግሮ መፍታት ካልቻለ እዛ ላለው ቅርንጫፍ ጽህፈት ቤት ወይም ደግሞ ለተደራጀበት ፌዴሬሽን፣ 9 ፌዴሬሽኖች አሉ እኛ ስር፣ ለነሱ ያመለክታል። እነሱ ቅድም ባልነው በውይይት ካልሆነ በፍርድ ቤት እነሱም ጠበቃ አላቸው ይሄዳሉ። ከነሱ አቅም በላይ ከሆነም ወደኛ ወደ ኢሰማኮ ይመጣል። ግለሰቡ መምጣት ይችላል ማለት ነው፣ እነዚህን ደረጃዎች ጠብቆ። ከዛ በኋላ እኛም በህግ ባለሙያዎች አለን፣ እስከ ሰበር ሰሚ ችሎት ድረስ ነፃ ነው የምንከራከርለት ማለት ነው። ይህን የምናደርገው ግን ሰራተኛው ተደራጅቶ ሲመጣ ብቻ ነው። ካልተደራጀ በማንም ድርጅት ውስጥ ገብተን ለሰራተኛው መብትና ጥቅም መጠየቅም መከራከርም አንችልም። ሰው ያልተረዳው ይሄ ነው። ባይደራጅም ለሁሉም ሰራተኛ የምንከራከር ይመስላቸዋል። እኛ mandate የተሰጠን ወይም ደግሞ ኃላፊነት የተሰጠን ለተደራጁ ሰራተኞች፣ ላደራጃናቸው ለምናደራጃቸው ሰራተኞች እንደዚህ አይነት አገልግሎት፣ የህግ አገልግሎት፣ የስልጠና አገልግሎት መስጠት ነው። ይህን ለማድረግ መደራጀት ያስፈልጋል ብለንም ሁል ጊዜ የምናነሳው ለዚህ ነው። ለዚህ ደግሞ እኛ እንሄዳለን፣ እናደራጃለን። በእርግጥ ከሰራተኞቹ ሳይሆን አሁን ችግር የሆነው አንዳንድ አሰሪዎች የውጭ company ም ሆኑ የሀገር ውስጥ አንዳንዶቹ ሰራተኞቹ እንዲደራጁ አይፈልጉም። ተደራጅቶ መብት ጠይቀኛል ብሎ ወጪ ያስወጣኛል ብሎ ስለሚያስቡ ሰራተኞች እንዲደራጁ አይፈቅዱም። እንዲደራጁ የማይፈቅዱበት ምክንያት ደግሞ በአዋጅ ላይ ያለውን መብት ይጠይቀኛል ነው። እንደውም ተጨማሪ መብት ይጠይቀኛል ማለት ብሎ አይደለም። በአዋጅ ላይ ያለ መብትን በተመለከተ ቢደራጁም ባይደራጁም ማግኘት የነበረባቸው ጉዳይ ነበር። ስለዚህ በእንደዚህ አይነት መልኩ ነው የምናስተናግደው ማለት ነው።
አመሰግናለሁ። የመጨረሻ ጥያቄ፣ ከዓለም አቀፉ የሰራተኛ ማህበር ጋር ወይም ህብረቶች ጋር ምን አይነት ግንኙነት አላችሁ? ልምድ በመለዋወጥ እንዲሁም ደግሞ ከአባልነት ጋርም ተያይዞ ምን አይነት ግንኙነት አላችሁ?
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ከሀገር አቀፍ እስከ ዓለም አቀፍ ድረስ የተደራጀ ነው። በመጀመሪያ ደረጃ የአፍሪካ ሰራተኛ ማህበራት ኮንፌዴሬሽን የሚባል አለ። የእሱ አባል ነን። የምክር ቤት አባልም ነን። እስከ ባለፈው አመት ድረስ ምክትል ፕሬዚደንት ሆነን በተመላላሽነት የምንሰራበት ነው። ሁለተኛ የአፍሪካ ቀንድ ሰራተኛ ማህበራት ኮንፌዴሬሽን የሚባል አለ። ኢጋድ አባል ሀገራት፣ ስምንቱ ኢጋድ አባል ሀገራት አባል የሆኑበት ሰራተኛ ማህበራት ኮንፌዴሬሽን ነው። እሱን ዋና ጸሐፊ ሆነን እየሰራን ነው። ጽህፈት ቤቱም እዚሁ አዲስ አበባ እዚሁ እኛ ግቢ ነው የሚገኘው። ይህንንም እያስተባበርን ነው ያለ ነው። ሌላ ከዓለም አቀፍ ሰራተኛ ማህበራት ጋር ያለን ግንኙነት አሁን በ2022 መጨረሻ ላይ አውስትራሊያ ላይ በተካሄደው የዓለም አቀፍ ጉባኤ ላይ በኦዲት ኮሚቴነት ተመርጠን እየሰራን ነው ያለ ነው። 22 ሰዎች በእጩ ቀርበን ከ22 በድምፅ አንደኛ ደረጃ ወጥተን ነው የተመረጥነው። ሶስት ሰው ነው የሚመረጠው። ይሄ ምንድነው? በዓለም አቀፍ ደረጃም በደንብ አብዛኛዎቹ ያውቁናል ማለት ይቻላል። ምክንያቱም ልምድም እንወስዳለን እንደተባለው እኛም ልምድ እናካፍላለን። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንዳውም በዓለም አቀፍ ጉባኤዎች ላይ እንጋበዛለን። ወይ ሶስት ሀገር ወይ ሁለት ሀገር ነው ልምድ የሚያካፍለው። ከዛ ውስጥ ኢትዮጵያ አንዷ ነው የምትሆነው አንዳንድ ጊዜ እና ተደጋጋሚ ማለት ያጋጥመኛል እንደዚህ አይነት ነገር። ምንድነው ይገርማቸዋል። ምንድነው ልምዳችሁ? እንዴት ነው ሰራተኛን የምታደራጁት? ያውቃሉ እነሱ እንዴት ሰራተኛ እንደምናደራጅ። ምንም እንኳን ችግር ቢኖር ማደራጀት የሚባል ነገር አይቆምም እኛ ጋር። ሌላው እንዴት ነው አንድነቱን አስጠብቆ ሊቆይ የቻለው ኢሰማኮ? እንኳን የእናንተ የሃይማኖት ድርጅቶችም ችግር ላይ በወደቁበት ሰዓት ሀገሪቷ እንደዚህ በብሔር ብሔረሰብ በተከፋፈለችበት ሀገር ውስጥ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን እንዴት ነው አንድነቱን አስጠብቆ የቆየው? ለዓለም አቀፍ ጉባኤ ይሄን ልምድ ግለጽ ተብዬ እጄ ገልጫለሁ። እንዴት አድርገን እንዴት እንደምንሰራ፣ አንድነታችን እንዴት እንዳቆየን በጣም ነው የሚገርማቸው አንዳንዶቹ። አሜሪካን ሀገርም ጋብዘውኝ ምንድን ነው እኛ ጋር እንኳን የነጭና የጥቁር ልዩነት አለ። እንደዚህ የሰለጠነ ሀገር ውስጥ ሆነን ይሄ ልዩነት ባለበት ሀገር ውስጥ እንቸገራለን። እናንተ ጋር እንደዚህ ሆኖ አሁን ባለው ትኩሳት ውስጥ ሆናችሁ እንዴት ነው የሰራተኛውን አንድነት ልታስጠብቁ የቻላችሁት? ልምድ ስጡን ብሎ ስለሚጠይቁን ይህን ልምድ ጭምር ስለምናካፍል እነሱም more ያው በኢንዱስትሪ ውስጥ የቆዩ፣ የሰለጠኑ፣ ብዙ አቅምም ያላቸው ናቸው። እነሱም ደግሞ በ training ይረዱናል። ፕሮጀክቶችን ቀርጸን ከተለያዩ ሀገራት ጋር እንሰራለን። ከኖርዌይ ሰራተኛ ማህበራት ጋር እንሰራለን። ከኔዘርላንድ ሰራተኛ ማህበራት ጋር እንሰራለን። ከአሜሪካ ሰራተኛ ማህበራት ፌዴሬሽን ጋር እንሰራለን። ከተለያዩ ሀገራት ጋር ጥሩ ግንኙነት አለን። ጥሩ ስራ አብረን እንሰራለን። በአፍሪካ ደረጃም ወደፊት ወጥተን የመስራት ሁኔታ እንሰራለን። ከምክትል ፕሬዚደንትነትም የወረድነው በዓለም አቀፉ ስለተመረጥን ሁለት ቦታ ላይ position መያዝ ስለማንችል ብቻ ነው እሱም የቀረው እንጂ እንትን ከማለት አንጻር አይደለምና እንደዚህ አይነት ግንኙነቶች አሉን። በደንብ ተቀራርበን እየሰራን ነው ያለ ነው። እንደውም ኢትዮጵያ ውስጥ ከምንታወቅ በዓለም አቀፍ ደረጃ እንታወቃለን ቢል ይሻለኛል። ምክንያቱም አንዳንድ ጋዜጠኞች ወደ ውጭ ወጥተው ለምን ኢሰማኮ ስራ አትደራጁም ተብሎ ሲጠየቁ ምንድን ነው ኢሰማኮ ብሎ እዛ እኛ የምንሰራውን ነገር ይነግሯቸዋል። ጀርመን ሀገር ሄዶ ኢሰማኮ የሚባል አለ፣ እንደዚህ የሚባል አለ፣ እንደዚህ የሚሰራ አለ ብሎ ይነግሯቸዋል። ከዛ በኋላ እዚህ ቢሮ መጥተው ሁሉ የሚጠይቁኝ ጊዜ አለ። እንደዚህ እንደሚሰሩ አናውቅም ምናምን ብሎ አገር ውስጥ ነው ማለት ነው። ስለዚህ በዓለም አቀፍ ደረጃ ያለን ግንኙነትና image ኣችንም ለመቀየር የሰራንበት ሁኔታ ይህን ይመስላል።
አቶ ካሳሁን ፎሎ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚደንት ይህንን ቆይታ እንድናደርግ ፈቅደው ጥሩ ማብራሪያ ስለሰጡን ከልብ አድርገን እናመሰግናለን።
እኔም አመሰግናለሁ።
ውድ ተመልካቾቻችን፣ ከኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ካሳሁን ፎሎ ጋር የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ፕሮግራሙን አዘጋጅቶ በማቅረብ ድልነሳ መንግስቴ ከካሜራ ባለሙያው አለሙ ብርሃን ጋር በመሆን ይህንን ቆይታ አድርገናል። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ጤና ይስጥልን። ሰላም ለሀገራችን።